ቆይ ግን አንተ መቼ ነው ሰው የምትሆነው? መቼ ነው የምትለወጠው? ሰው ሀገር ላይ እየለፋች የሰው ፊት አይታ ለፍታ የምታመጣው ገንዘብ ሳያንስ ጭራሽ አንተ እንደዚህ ሆነ ስለ አንተ እየተጨነቀች በማሰብ አንድ ነገር ብትሆን እንደው ጸጸቱ ሳይገልህም?
ለምን ታስብልኛለች? ለምን ትጨነቅልኛለች? ወንድሜ አይደለም ብላ አንቅራ ተፍታኛለች።
እሱ የንግግር ስህተት ሊሆን ይችላል። በንዴት ያወጣችው ቃል ይሆናል።
አሁን ምንድን ነው የምትለኝ?
እስካሁን ያልኩ ምንም አልገባ።
ተወኝ አቦ። ምንድን ነው ይቺ ብቻ?
በወር የምትወስደውን በየሳምንቱ ተከፋፍሎ እንዲሰጥ ብላ የወሰነችው እሷ ነች።
አንተ ነህ በየወሩ የሚሰጠውን ገንዘብ በአንድ ጊዜ እያጠፋ ከዛ በኋላ በየሳምንቱ ተቸገርኩ ብሎ የሚደውለው ለዚህ ነው ብለህ ነገርካት?
እኔ እንደዚህ አይነት ሰው አይደለሁም። እሺ።
ከአንተ ውጭ ማንም ሊነግራት አይችልም። ታውቃለህ እ? ከአንተ ውጭ ማንም አይነግራትም። ይቅማል፣ ያጨሳል፣ ይጠጣል እያልክ በየጊዜው የምትነግራት አንተ ነህ። ከአንተ ውጭ ማንም ሊያወራት አይችልም።
ነገርኩህ እኮ ከእኔ ራስ ላይ ውረድ አልኩ።
እሺ ለአንተ ለፍቅረኛዋ ስንት ላከችልህ?
ምን ጭራሽ? ይሄ እኮ የእኔና የእሷ ጉዳይ ነው። አንተን ምን ይመለከታል?
ነው? እሺ እንደዚህ ሆነ እንዛለቅ መስሏል። ወይኔ።
ቴዲ፣ አንዴ እንድታናግረኝ ፈልጌ ነበር።
በምን ጉዳይ?
ለምን ጉዳይ ማለት ነው? ፍቅረኛ ነኝ እኮ።
ነኝ አትበይ፣ ፍቅረኛ ነበርኩ በይ።
አልልም፣ አናግረኝ።
ሜሪ፣ የኔና ያንቺ ጉዳይ አብቅቶለታል። በቃ ከዚህ በኋላ ተይኝ።
እንዲህ እንደ ቀልድ በቃ የሚባል ነገር አለ? 2 ዓመት እኮ ነው ጊዜን ካንተ ጋር ያቃጠልኩት።
ኧረ እባክሽ በማመን ብትታመኝማ ኖሮ ይህ ሁሉ ነገር አይሆንም ነበር። በቃ አሁን ተይኝ አልኩሽ እኮ።
በቃ ሰው ነኝ፣ አጥፍቻለሁ። ይቅርታ ጠየቅኩህ አይደል?
ይሄ በይቅርታ የሚታለፍ ነገር አይደለም። የህይወት ጉዳይ እኮ ነው። አሁን ግን ሁሉም ነገር ሞቷል። በቃ አበቃለት። ይኸውልሽ 2 ወር ሙሉ ተመላልሰሽ ጠይቀሽኛል አይደለ? አቋሜ ግን አንድ ነው፣ አይቀየርም።
ለምን?
ምን ማለት ነው ለምን? ሌላ ሰው አፍቅሬያለሁ።
እንዴ እኔስ?
እኔስ? አንቺማ እዛሽ ኮሎሌ ስትይ የነበረው ሰውዬሽ ጋር ሂጂ።
ይቅርታ ጠየቅኩህ እኮ።
እቺ ሴትዮ አሰማም እንዴ? ልታሳብጂኝ ነው እንዴ?
በቃ እኔ የሚቻለኝን ሞከርኩ። ለምን አርፈሽ አትቀመጭም አንቺ? ተይው በቃ አርፈሽ ለምን አትቀመጭም? በቃ ቴዲ እንደዚህ አይነት ሰው ነው። ድርቅ ያለ አቦ በእናትሽ ተይው።
እኔ የምልህ ቴዲ ስትል ቴዲ ግን ደህና ነው?
ቴዲ ምን ይሆናል? እኔ ያሰቃየኝ እንጂ።
አረ ቴዲ ሰውን የሚያሰቃይ አይነት ልጅ አይደለም። ቴዲ እኮ በቃ በጣም አሪፍ የሚባል አይነት ልጅ ነው።
ደግሞ አንቺ ማነሽ? ይሄ ሰውዬማ የሆነ ነገር አለው።
ኧረ ተው በቃ አንተ ድሮም ቢሆን ከእሱ ጋር ትንሽ ችግር ነገር ሳይኖርብህ አይቀርም።
ኤልሲ እማማ ትሙት እማማ ትሙት አርፈሽ ተቀመጪ።
ኦ ተውኩት፣ በቃ ተውኩት።
ይኸው በእሱ የተነሳ ስቃይ እየበላሁ ነው። ያቺ ሴት ደግሞ ሰላሜን ነጥቃኛለች። በቃ ካልታረኩኝ ምናምን።
እሷ ደግሞ ትተው ሆ በቃ እንዴ cheat አደረገችበት አይደል እንዴ? እኔ ምልክ ቆይ ግን ቴዲ cheat የሚደረግበት አይነት ወንድ ነው?
የፈጣሪ አለ። አንቺ ሴት እህቴ ባትሆኚ።
እህት ባለው ምን ታደርገኝ ነበር?
ሴቶችማ የሆነ ነገር አላችሁ እሱ ላይ።
ኧረ እኔ እንደዛ ለማለት ፈልጌ አይደለም ወንድም አለም በቃ ተወው አለ አይደል? በቃ ቴዲ የሆነ ሩቅ አሳቢ ምናምን አድርጌ ስለማስበው ብቻ ነው።
ተይው እሱን ሲጀመር እንደዚህ እየተባለ ነው የሚጀመረው። Anyways።
ኧረ ለዛ አይደለም ወንድ።
እንዴት ነው?
ሄድ።
እንዴት ነሽ?
ስናነሳት መጣክ።
እውነት?
እድሜ ረጅም ነው።
እንዴት ናችሁ?
አለሁ። በቃ አንተ ከመጣ ምሳ ልስራና አንድ ላይ እንበላለን።
እንደ አንተ ግን ምን ሆነህ ነው የጠፋኸው?
ምን እባክህ በጣም busy ነበርኩኝ። ቤቲ እንዴት ናት?
ቤቲ በጣም ደህና ነች። እኔ እያለሁላት ምን ትሆናለች ብለህ ነው?
እውነት ነው። አንተማ ወጥራ ቻፓ እየላከችልህ ነው። ምን ትሆናለህ?
እንዴ? ያው የምትልከው እኮ ለጋራችን ነው።
አልገባኝም።
ያው ይህንን አድርግበት ይህንን አድርግበት እያለች በግል እንድጠቀምበት ነው ብሩን የምትልክልኝ አይደለ? እኔ ግን ያው ስትመጣ surprise ላደርጋት አስቤያለሁ።
ምን አድርገህ?
የምትልከውን ብር እንዳለ ምንም ሳልነካ እያስቀመጥኩት ነው።
እየቀለድክ ነው?
የምሬን ነው። በሰው ሀገር ተንከራታ ለፍታ ያመጣችው ብር እኮ ነው።
በጣም ሐቀኛ ነህ።
አይ የሐቀኝነት ሳይሆን ያው አለ አይደል ግዴታዬም ስለሆነ ነው። በቃ እኔ ልሂድ። በዚሁ እኮ ሳልፍ እስቲ ቤት ካለ ብዬ ላይክ ነው የመጣሁት እንጂ የምሄድበት አለኝ።
የት ልትሄድ ነው?
ያው ለወንድሟ ብር ምናምን አቀብለው ብላኛለች። እሱን ልሰጠው እየሄድኩኝ ነው።
እንዲህ በሰለጠነ ዘመን በራሱ account አትልክለትም እንዴ?
እባክህ ወንድሟ ትንሽ ሱሰኛ ቢጤ ነው። ስለዚህ ያው በወር የሚላክለትን በሳምንት በሳምንት እያደረኩኝ ነው የምሰጠው። አለበለዚያ አንዴ ከተሰጠው ብሩን ውድም አድርጎ ሌላ ብር ይጠይቃል።
አሪፍ ስራ ነው ያዝከው።
ስራ አረካው። በቃ ልሂድ። አንተ ግን ደውል እሺ። ደግሞ ስልክ ሲደወልልህም አንሳ እንጂ ምንድን ነው?
አነሳለሁ።
ቻው በልልኝ እሺ ሲስቱ።
ቤቲ ታፈሰ፣ ቤቲ ታፈሰ፣ ቤቲ ታፈሰ። Yes, mutual friend 20 ያበደ። አሁን friend request ልካለሁ። አሁን ደግሞ text ላድርግላት። Hi, peace ነው። የቤቲ አፍቃሪ እኔ እንደነበርኩ ታውቃለህ። ያኔ እሷ የማታውቀን እኛ የምናውቃት እኔ የአይን ፍቅር ይዞኛል ወድጃታለሁ ስልህ ከእኔ እየተደበቅክ እያገኛት የራሴ ያረካትና ወደ አረብ ሀገር ከሄደች በኋላ ሚስጥሩን የነገርከኝ ያቺ ሴት የእኔ መሆን ነበረባት። ለተንኮልህ ለሴራ መልስ እሰጥሃለሁ። እኔ በህይወት እያለሁ አንተ እሷን አግብተህ አትኖርም።
Brother፣ ምን ነው በሀሳብ ሄደሻል?
እንዲሁ ነው።
ዛሬ የት ዋልክ?
ከቴዲ ጋር ነበርኩ።
እኔ የምልክ bro፣ ለምን ያንን ሰውዬ አታናግርልኝም እና ስራውን አልጀምርም?
Okay፣ ትንሽ busy ሆኜ ነው፣ አናግርልሻለሁ።
ወይ አንተ busy የምትሆን ከሆነ ቴዲን ላናግረውና አናግሮት ስራውን ልጀምር እንዴ? ያው ከእሱም ጋር friend ናቸው ብዬ ነው።
አንቺ ያምሻል እንዴ? እኔ አናግርልሻለሁ አልኩሽ አይደለ? ምንድን ነው ቴዲ ቴዲ የምትይው?
አረ እኔ እንደዚህ አስቤ አይደለም።
አሁን እኔ ምን ማድረግ እንዳለብኝ ላስብ።
አዲስ አበባ ስመጣ ቀጥታ እንድንጋባ ነው የምፈልገው አትለኝም? ምን? አዎ። አንተ እሱ ነው እንዲህ ያስገረመ። እንዴ ጭራሽ ለቤተሰቦቿ ሁላ ነግራለች። አይ ቤቲ።
እና ምን ተሰማ?
እንዴ ምን አስባለሁ፣ በጣም ነው ደስ ያለኝ። ትቀልዳለህ እንዴ? ይሄ እኮ surprise እኮ ነው። Surprise ነው ያደረገችኝ።
በጣም በጣም surprise ነው።
ነገሮቹን በጠቅላላ በጣም ነው ያፈጠነቻቸው። እንዴ ክፍለ ሀገር ቤተሰቦቿ ጋር ለሰርግ የሚሆን ገንዘብ እልካለሁ እኮ ነው ያለችኝ።
እውነትም አፍጥነዋለች።
እድሜዋ ረጅም ነው። ስናነሳ ደወለች። ይቅርታ እንዴ። Hello ቤትዬ፣ እንዴት ነሽ?
በቅርቡ ይህ ፈገግታ ወደ ጨለማ ይቀየራል። እንዴት ነሽ ቤቲ? ነፃ አውጪው እባላለሁ። አንድ የሚጠቅምሽን ጉዳይ ጽፍልሻለሁ። ይህን ጉዳይ የምጽፍልሽ በዋነኝነት እንዳንቺ በአረብ ሀገር ትሰራ የነበረች እህት ስለነበረችኝና በእሷ ላይ የደረሰው ነገር በሌሎች እህቶቼ ላይ እንዲደርስ ስለማልፈልግ ነው። ይህን የማደርገው አጭበርባሪዎችን ሳጋልጥ የእህቴን ሀቅ ያወጣው ያህል ስለሚሰማኝ ነው። ከዚህ በፊት ሁለት ሴት እህቶቼን ፍቅረኞቻቸው እዚህ ሆነው የሚያደርጉትን ማጭበርበር በማጋለጥ ከአስመሳይ አጭበርባሪዎች ነጻ አውጥቼ ሕሊናዬ ደስታን እንዲያገኝ አድርጌያለሁ። አሁንም ይቀጥላል። ይህን ስል ግን እያዘንኩ ነው። ቀጣዩ ባለተራ የአንቺ ፍቅረኛ ይሆናል። ዋና ዓላማዬ ምንም አይደለም፣ አጭበርባሪዎችን ማጋለጥ ነው። ከዛ በኋላ ውሳኔ የአንቺ ነው። እኔ የህሊናዬን እወጣለሁ። ፍቅረኛሽን ለተወሰነ ጊዜ ክትትል አድርጌበታለሁ። በቅርቡ የምልክልሽ ፎቶ አለ። ብልጥ ሴት ሁሉን አጣርታ ታወራለች። የዋሆች ደግሞ የሆነ ሰው እንዲህ አለኝ ይላሉ። አንቺ ማንነትሽን ምረጪ። ለምንድን ነው የፈለከኝ?
ቤቲ ትላንትና የማይሆን የማይሆን ነገር ነው የተናገረችኝ። በፊት ማቃት ቤቲ ያልሆንልህ አለችኝ። የምትጠይቀኝ ጥያቄ ራሱ
እንዴ!
እኔ እንጃ አላቅም። ድምጿ ራሱ ጥሩ አልነበረም። ምን እንደነካት እኔ እንጃ።
ምናልባት ስራ ቦታዋ ላይ ግጭት ገጥሟት ሊሆን ይችላል። ሁሉን ነገር እንደተለመደው መጠበቅማ የለብህም።
አይ እንደዛማ በፍጹም አይሆንም። ቤቲን አውቃታለሁ። እንደዚህ አይነት ሰው አይደለችም።
እሱን አንተ ታውቃለህ።
እባክህ ወንድሟ የሆነ ነገር ብሏት ይሆናል።
ምናልባት ትክክል ልትሆን ትችላለህ።
እንደውም የሆነ ቦታ ደርሼ እመጣለሁ።
ወዴት?
ግድ የለም ስመለስ እነግርሃለሁ።
መልካም።
በቃ ደርሼ ልምጣ። እሺ።
አሁን ጨዋታው ተጀመረ።
አሃ አሃ አሃ፣ ይኸው ደጓ እህቴ መሀል መሀል ላይ surprise የምታደርገኝ ነገር እኮ ደስ ነው የሚለኝ። ቻፓ ላከች።
ለእህትህ ምን ብለህ ነው ስለ እኔ ነገርካት?
አልገባኝም።
ምንድን ነው የማይገባክ? ምን ብለህ ነግራት ነው እንደዚህ በአንዴ ተቀየረችብኝ?
እንዴ ትቀልዳለህ? ይህን ጥያቄ እኔ ነበርኩኝ አንተ መጠየቅ የነበረብኝ። አንተ ምን ብለህ ነግራት ነው እንደዚህ ጥልት ያደረገችኝ?
የመልስ ምት መሆኑ ነው።
ምንድን ነው የምታወራው? ከመቼ ወዲህ ነው ደግሞ እሷ እኔን የምትሰማኝ? እድሜ ለአንተ።
ፍቅሩ እያታለልከኝ አይደለም አይደል?
ጤነኛ ነህ ግን? እስቲ በመጀመሪያ ተረጋጋ። አቦ ከምን አይነት ምርቃና ውስጥ ነው ያወጣኝ?
ሁሉም ነገር አመሰግናለሁ። እኔ በመረጃ አምናለሁ። ላክልኝና የራሴን ማጣራት አደርጋለሁ።
እሺ ዳጊ፣ ሰላም አለን፣ እግዚአብሔር ይመስገን።
እንዴት ነሽ? ሰላም ነው? ፈልጌሽ ነበረ።
ለምን ጉዳይ?
በቴዲ ጉዳይ እየሄድን እናውራ።
እዚህ ሆነህ አታወራኝም?
አሁንም ትወጂዋለሽ አይደል ቴዲ?
ለምን ጠየከኝ?
መልስሽን ለማወቅ ብቻ።
አዎ እወደዋለሁ። ቴዲ መቼም ከልቤ የማይወጣ ወንድ ነው።
እሱን ወደ አንቺ የሚያመጣ ዘዴ አለኝ።
ሊሆን አይችልም። ቴዲ በጣም እኮ ነው የተቀየመኝ።
ግድ የለም፣ እኔ ጋር ዘዴ አለ። ቴዲ ቢቀየምሽም ይወድሻል። አንዲት ሴት መሀላችሁ ገብታ ነው እንደዚህ የበጠበጠቻችሁ። እሷን ካወጣናት ህይወታችሁ ተመልሶ ይስተካከላል። ፎቶዎች ምናምን አሉሽ አይደለ?
ማለት ምን አይነት ፎቶ?
ያኔ በፍቅራችሁ ጊዜ አብራችሁ የተነሳችሁት ፎቶ።
አዎ አለኝ።
አሁን ከኔ ጋር ናት ለሚላት ሴት እንልክላትና አርፋ ትቀመጣለች።
አንተ ከዛም ትጠቀማለህ።
እሱን ለእኔ ተይው። በሀሳቡ ትስማሚያለሽ አትስማሚ?
እርግጠኛ ነህ ግን እሱን ይመልስልኛል?
እሱን ለእኔ ተይው፣ እመኚ።
እሺ አመንኩ።
እንዴት ነህ? ሰላም ነው? ሰላም ነህ? እንዴት ነህ? ሰላም ነው አለ። እግዚአብሔር ይመስገን። ምን አዲስ ነገር አለ?
በአንድ ጊዜ አዲስ ነገር አትጠብቂ። እሷን በአንድ ጊዜ ከህይወቱ ማስወጣት አይቻልም። ፎቶን አይታ ደንግጣለች። አንቺ video call ማውራት ትፈልጋለች።
እንዴ ምን ልላት ነው?
ማረጋገጥ ፈለገች በተጨባጭ ማስረጃ።
እንዴት ነሽ?
እንዴት ነሽ? እኔ ራሱ ከጀርባዬ እየሆነ ያለውን ነገር ሰምቼ በጣም ነው የተጎዳሁት። ቴዲ በጣም ወዶ ፍቅረኛዬ ነው፣ እንደዚህ ያደርጋል ብዬ አንድ ቀን ጠብቄ አላውቅም ነበረ። ይቅርታ የኔ እህት፣ በምን ሁኔታ እንደቀረብሽው ባላውቅም ባሌን ግን በጣም ነው የምወደው። እሱን በቀላሉ ከህይወቴ ማስወጣት አልችልም። አደራ እንደዚህ ነው ብለሽ ምንም ነገር እንዳትነግሪው። ይሄ ነገር በእኔና በአንቺ መሀል ይቅር። ግን እንዴትም ብለሽ እሱን ከህይወትሽ ማስወጣት አለብሽ። እሺ በቃ።
ገራሚ ተዋናይ ነሽ።
ይሄ ትወና አይደለም። እሺ ቴዲ እኔና የኔ ብቻ ነው። እሷን አግኝቶ ነው የጠላኝ። እሱን ደግሞ አትርሳ።
እውነት።
ቴዲ።
ቴዲ ለምን አትተውኝም? ያለሁት በሰው ሀገር ነው። በቃ እዚህ ያለው ስቃይ ይበቃኛል። አንተ ለምን ትጨምርብኛለህ? በቃ አትደውል።
ይኸውልሽ የኔ ቆንጆ፣ እኔ ተሰቃየሁ እኮ፣ ምን እንዳደረግኩም ግራ ነው የገባኝ። እንዴ ረጅም ጊዜ እኮ ስልክ አታነሽም።
ተወኝ፣ የእናንተ ነገር አብቅቷል።
ኧረ እኔ ንጹሕ አፍቃሪሽ ነኝ፣ እባክሽን አታሰቃይኝ። Hello hello።
ፍቅር ስራ ስራ አድርጌ እመጣለሁ። እሺ ጠንክረህ ጠብቀኝ አደራሽ።
እሺ የኔ ቆንጆ።
ታውቃለህ እንደምወድህ።
እኔም በጣም ነው የምወድሽ።
አዎ።
እና በደንብ የምትመጪው ማለት ነው?
አዎ።
ጠፋሁብሽ።
ምን ነው ምን አደረግኩ? በዚህ ሰዓት እንኳን አንተም እንደሌላው ወዳጅ ጭራሽ ጠፍት ትልብኛለህ።
Sorry ቴዳ፣ ከቤተሰብ ጋር የሆነ ጉዳይ ገጥሞኝ ነው።
እባክህ በጣም ከፍቶኛል። ሁሉም ነገር ነው የጨላለመብኝ።
ምንም አዲስ ነገር የለም? አላወራችህም?
እሱማ አወራች። ከዚህ በኋላ አይንህን ላይ አልፈልግም፣ የኔና ያንተ ነገር አብቅቷል ነው የምትለኝ።
ምን አለች?
ምንም መናገር አትፈልግም።
ግራ የሚያጋባ ነገር ነው።
በጣም ምን ራሱ አላውቅም።
አንተ ምን እንዲህ ሊያደርጋት ትችላለህ?
እኔም የጠረጠርኩት ወንድሟን ነበር። እሱ ደግሞ ብሎ ተገ
እሷ ግን አንድ ነገር ማለት ነበረባት።
አዎ፣ እኔንም ግራ ያጋባኝ እሱ ነው።
አይዞ ጓደኛዬ፣ ብቻ የሆነ ነገር ለማድረግ ረጋ ብሎ ማሰብ ነው።
አይመስለኝም። እንደዚህ ጨክና እነዛን ቃላቶች ከአፏ ታወጣለች ብዬ በፍጹም አላሰብኩም ነበር። እንዴ!
ይቅርታ ቴዳዬ፣ አንድ ጉዳይ ገጥሞኝ ልሄድ ነው።
እሺ እሺ።
ቆይ ምን ተፈጠረ ብላ ነው እንደዚህ ያደረገችው?
አላውቅም። ህልሜም ተስፋዬም ሁሉም ነገሬን የጨለመው ኤልሲ። ቤቲ እኮ በጣም ጥሩ ሴት ነበረች። ወይ የሆነ ነገር እንኳን ብትለኝ እኮ እሺ። ግን ምንም አትናገርም። ጥላቻ ብቻ ነው የምታሳየኝ።
ወይ ካልሆነ እኔ ላናግራት እንዴ?
አታስቢው፣ እንደዛ በፍጹም አይሆንም። ግን ነገሮችን በራሴ እስካስተካክል ድረስ የበዛ ስቃይን እየተሸከምኩኝ ነው።
አይዞህ፣ ፈጣሪ ያውቃል።
መቼ መጣ? አማን ነው
አለ። ቁጭ አለ።
ቤትዬ እንዴት ነሽ? ተረጋጋሽ ወይ?
አሁን መክዳት በጣም እጅግ በጣም ከባድ ነው።
ያው እንድትረጋጊ ብዬ ነው። እህቴም እንደዚሁ ስትብሰለሰል ነው ያለፈችው። ተግባሬ ገና ይቀጥላል። ገና ብዙ ነፃ ማውጣቸው ሴቶች አሉ።
በርታ፣ በምችለው አግዝሃለሁ። ህመሙ ከባድ ቢሆንም ከብዙ ነገር አድነኸኛል።
ለአንቺ ስል አይደለም ቤትዬ።
ቴዳይ፣ ምን አዲስ ነገር አለ?
እንዴ እኔን ምን አዲስ ነገር አለ ብለህ ትጠይቀኛለህ እንዴ? አንተን ልጠይቅህ እንጂ ምን አዲስ ነገር አለ?
እኔ ምን ትጠይቀኛለህ?
ይኸውልህ አልገባህም። እኔ ለምን እንደዚህና በምን ምክንያት እንዲህ እንደሆነች ማወቅ እፈልጋለሁ። በቃ ቃሏን ብቻ መስማት እፈልጋለሁ።
ይኸውልህ ቴዳ፣ የኔና ያንተ ግንኙነት በእሷ የተነሳ መልካም እንዳልሆነ አውቃለሁ። ቢሆንም ግን ሁኔታህን ሁሉ ሳየው በጣም እያሳዘንከኝ ነው። በቃ በምን ምክንያት እንደዚህ እንደሆነች ለማወቅ እሞክራለሁ።
እባክህ እባክህ ይህንን አድርግልኝ። እኔ የምፈልገው ይህን ብቻ ነው። በእርግጥ ይገባኛል። በቃ አሳዝኛለሁ ወይም ደግሞ አስቀይሜያለሁ፣ ግን ለእሷ በማሰብ ነው። በጣም ነው ማፈቅራት፣ በጣም ወዳታለሁ። የምትልክልኝን ብር አንድ ሳንቲም እንኳን ሳላጠፋ ቁጭ አድርጌላታለሁ።
ምን? የምርህን ነው ቴዳ?
እኔ ለእሷ ይሄን ያህል ነኝ። እባክህ ብቻ አንተ ለምን እንደዚህ እንደሆነች እንዳውቅ አድርግ። በቃ ምክንያቷን ማወቅ እፈልጋለሁ።
ቴዳ ቃል እገባልሃለሁኝ። የምሬን ነው የምልህ። የምችለውን ሁሉ ነገር አደርጋለሁኝ። የምችለውን።
አመሰግናለሁ። በቃ ምንም አዲስ ነገር ከሌለ ልሂድ።
አቤት፣ ተመልሰሽ ስለ ራስሽ ማሰብ መቻል ነው ያለብሽ።
ስማኝማ አንድ ነገር እስኪ
እ? ምን እ? ፍቅሩ ነህ? ነህ ነህ ነህ።
ይቅርታ የኔ ወንድም፣ የማን ቤት ብለህ ነው የመጣው?
የፍቅሩ ቤት ብዬ ጠየቅኩኝ። ሰዎች አሳዩኝ። እህት ብር ልካልሃለች።
እሺ የእኛ DHL ኤምኤስ የት ሄዶ ነው በአንተ ላከችልህ? ማነህ አንተ?
ታሪኩ ረጅም ነው።
ኧረ እባክህ ታሪኩ እ?
የነገረችኝ እውነት ነው ማለት ነው።
ምኑ?
ይህ ሱስ ምናምን ነገር፣ የዘቀጠ ህይወት ምናምን ነገር።
ሰውዬ የማንንም ወሬ እየለቃቀመች ነው አይደለም እህቴ እንደዚህ የጠላችኝ?
No, no, no፣ እህት አልጠላችህም። ብትጠላ ገንዘብ ትልክልሃለች።
ኧረ እባክህ ወዳኝ ነዋ። እኔ ወንድሟ እያለሁኝ በአንድ በማላውቀው ሰው ብር የምትልክልኝ?
እኔ ፍቅረኛዋ ነኝ፣ የወደፊት ውሃ አጣጯ።
ነው እንዴ?
ቆይ አንተ መቃም መጠጣቱን ሱስ በአጠቃላይ ለምን አታቆምም? ለምን ሰው አትሆንም? መቼ ነው ሰው የምትሆነው?
ዝማ! ስለ እኔ ምን የምታውቀው ነገር አለ? ዝም ብለህ የምትቀባጥረው ቤቴ ድረስ ሰተት ብለህ መጥተህ ምንድን ነው የምትቀባጥረው?
ያው የነገረችኝ ነገር እኮ ነው ያየሁት።
እንዴት?
እኔ ልንገርህ፣ የምትወዳት ከሆነ ከዚህ ሱስ ውጣ።
ውጣ፣ ውጣልኝ!
ለማንኛውም ብር ልካልሃለች።
እሺ፣ ውጣ።
ምንድን ነው?
የምትፈልገው ጉዳይ ግልጽ ሆኗል።
አልገባኝም።
ተረኛው መጥቶ ነበር።
ተረኛው? አሁንም ምንም አልገባኝም። ምንድን ነው?
ያንተ አይነት ተልእኮ የያዘ ሰው መጥቶ ነበረ። ከዛም ገንዘብ ተልኮልህ ነው አለኝ።
ምን?
አይገርምም? ልክ አንተ ትለኝ እንደነበረው ነው ብሎኝ ሄደው። ለእህትህ አስብላት፣ ኢየሱስ ምናምን ነገር አቁም ብሎ መከረኝ። ደግሞ እኮ ቴዳይ አንተ ማነህ ከኔ ከወንድሟ በላይ ለእህቴ የተጨነቀው ስለው ምን ቢለኝ ጥሩ ነው? ፍቅረኛዋ ነኝ አለ።
ስልክ ደውሎልህ ነው የመጣው?
ኧረ ምን ይደውላል? ሰተት ብሎ እዚህ በበር በኩል ሰተት ብሎ ነው የገባው።
ስነግርሽ፣ አዎ ቻፓው ገብቷል። በቃ ነይና ብርጫችን ቁጭ ብለን እናድቅ። አዎ በቃ።
እንዴት እንደዚህ ሊሆን ይችላል? እንዴት በእኔ ጨከነች?
ርርርር! እንዴት ቢያታልላት ነው? እንዴት አእምሯን ቢጠመዝዛት ነው በአንድ ጊዜ እንደዚህ አውጥታ የጣለችን?
ዛሬ ደውዬላት ነበር፣ አነሳች።
አሃ አንተም ቁርጥህን አውቀህ ነው የመጣኸው።
ያው ነው።
ልትል የምትችለው ነገር ይታወቃል። ደህና አድርጎ ነው አእምሯን ያዞረው።
እኔ እናንተ እንዲህ ከመሆናችን በፊት ስለ እኔ ምንም የነገርካት ነገር የለም አይደል?
ቴዳ፣ በዚህ ጉዳይ ስንት ጊዜ ተነጋገርን። ደግሜ ደጋግሜ ነግሬሃለሁ እኮ።
እና እሺ ቆይ ሰውዬ ማን ነው?
ጀኒ ምን አውቃለሁ? ፍቅረኛዋ ነኝ እኮ ነው ያለው።
በፍጹም በዚህ አጭር ጊዜማ ፍቅረኛ ሊኖራት አይችልም።
ይኸውልህ ቴዳ፣ አንድ ነገር ልምከርህ። እኔ በቃ በእሷ ጉዳይ ራስን አትጉዳ፣ ተዋት።
አልችልማ፣ አልችልም። በጣም አፈቅራታለሁ። በዚህ ላይ ደግሞ እኔና እሷ ብዙ ቃል ኪዳን አለን።
በቃ አልሆንም። እንኳን ላንተ ለእኔ ለወንድሟ ማትመለስ ሴጣን ሆናለች እኮ።
በፍጹም እንደዛ አይሆንም፣ አትሆንም። ቤቲ እንደዛ አትሆንም። የሆነ ነገር መርዟት መሆን አለበት። የሆነ ነገር መርዟት ሊሆን ይችላል እንጂ እሷ ለእኔ እንደዚህ አይደለች።
አዎ ሄጄ አገኘሁት። የላክሽልኝንም ሳንቲም ሰጥቼዋለሁ። ግን ደውዪና ጠይቂው የገንዘቡ መጠን ልክ እንደሆነ የሰጠሁት። ኧረ እኔ አላልኩም፣ በእሱ በኩል ጥርጣሬ ካለ ብዬ ነው። አዎ ግን እመኚኝ፣ ወንድምሽን የመቀየር ስራ ለእኔ ተይልኝ። ለእኔ ለራሴ ቃል ገብቻለሁ። ደግሞ ምን አደረኩ? ኧረ ዝም በይ ደግሞ አንቺ እንዴ ምን ሆነሽ ነው?
አዎ ነገርኩሽ እኮ። አዎ አዎ እንደዛ ነው። አዎ ልክ ነሽ፣ ልክ ነሽ የኔ ውድ። አዎ okay። አዎ እ አዎ ልክ ነሽ፣ ልክ ነሽ። አዎ okay። እሺ በኋላ ቆይቼ እደውልልሻለሁ። እሺ እሺ።
ወይ ወንድሜ፣ የሆነ የተለየ ነገር እያየሁብህ ነው። የሆነ አዲስ ነገርም አለ።
ምን አየሽ?
አራት ፎግረኝ። አንተ ደግሞ ምንም ነው መደበቅ የማትችለው። ቆይ ማናት እንደዚህ ከኔ በላይ ጊዜ ተሰጣት? አሃ ከኔ ከእህት የምትደብቀው ነገር አለ ማለት ነው። ቆይ ንገረኛ፣ የምትደብቀኝ ነገር አለ?
አንቺ ደግሞ በቃ ጊዜው ሲደርስ ይነገርሻል ብዬ ነው።
ቆይ እኔ ደብቄ ካውቃለሁ?
ያው ካናዳ ነው ያለችው። ጊዜው ሲደርስ ይነገርሻል ብዬ ነው።
ይሄን ካወቅክ ይበቃኛል። ሌላውን ቀስ ብለህ ትነግረኛለህ። ወንድሜ ግን አደራ ተጠንቀቅሽ።
ለምን?
በቃ እንዳትጎዳ ነዋ። በእርግጥ እኔ ገንዘቤንም ፍቅሬንም በቃ ሁሉንም ነገር ነበር የተከዳሁት።
ያ እኮ አለፈ። ስሜትሽ ይገባኛል፣ አልጎዳብሽም።
እኔ ምልክ ቆይ የቴዲ ነገር ምንም ማድረግ አልተቻለም ማለት ነው?
አልሆነም። ጊዜ ካልፈታው የሚሆን ነገር አይደለም። እኔም ጠይቄው ምንም ሊነግረኝ አልቻለም። እሱም እንድናናግራት አልፈለገም። ጊዜ የሚፈታው ነገር ነው።
ለነገሩ እኔም እኮ ላናግራት ስለው እምቢ ብሎኝ ነበር።
የኔ ፍቅር ቶሎ መጥቼ ተጋብተን አብረን መኖር ነው እሺ የምፈልገው።
የኔ ቆንጆ ቶሎ ነው የለኝ ለኔ። አንቺም እንደ ሌሎቹ ዋሾ ነሽ።
ይኸውልህ ቴዲን ተከታትዬ አየሁት፣ በጣም እየተጎዳ ነው።
እንደውም ጊዜው አሁን ነው። እያባበልሽ እየተንከባከብሽው በተጎዳህበት ሰዓት አብሬህ ነኝ እያልሽው ወደ ራስሽ መመለስ ነው። አሁን ነው ጊዜው፣ አሁን ነው እ
ሰላም ነው?
አለሁልህ። እሺ ለምን ፈለከኝ?
ይኸውልህ አንድ ነገር እንድትተባበረኝ እፈልጋለሁ።
ምንድን ነው?
ምን መሰለህ፣ እዚህ አንተ ጋር የሆነ ገንዘብ ምናምን እያመጣ የሚሰጥ ሰው እያለ አይደለ?
ምን ነው ታዲያ ሰውዬ ያልከው?
አሁን እኮ ቀልድ አይደለም የያዝነው። የምንነጋገረውን ነገር በስነ ስርዓቱ ብንነጋገር ደስ ይለኛል።
እሺ ምን ላድርግልህ?
ይኸውልህ በቃ አንተ ጋር ገንዘብ ሊሰጥ ሲመጣ ወደ እኔ ትደውልና ታሳውቀኛለህ።
እሺ አንተ ጋር ደውዬ አንተ እስክትመጣ ድረስ ሰውየው ባይቆይስ ቢሄድስ?
ይኸውልህ እኔ እስክመጣ ድረስ የተፈጠረውንም ያልተፈጠረውንም ቢሆን እያወራኸው አብረኸው ቆይ።
ቆይ ቆይ፣ ምን አስበህ ነው?
ይኸውልህ ማን ነው ምንድን ነው ብቻ ማንነቱን ማጣራት እፈልጋለሁ።
ከዛስ?
ከዛ በኋላ የሚሆነው ይሆናል። እህትህን ማዳን አለብን።
እህቴ ደግሞ እሷ ምን ሆነች?
እሱን ልቦና ያውቀዋል። ግን ሁሉንም ነገር ሲደርስ ታየዋለህ። አሁን ብቻ እባክህን ተባበረኝ፣ እባክህን ይችን ብቻ አድርግልኝ።
ኧረ ቴዳ እንዴ ባላደርግልህስ አንተ ልትለቀኝ? ኧረ የፈጣሪ ያለ አንተ ማለት እኮ ታውቃለህ ውጋት የሆንክ ሰው እኮ ነው ውጋት።
እሱ የፈለግከውን በለው፣ ብቻ ይችኛዋን ነገር አድርግ።
በቃ ቴዳ ጣጣ የለውም አደርገዋለሁ። እሺ brother፣ በቃ ልሂድ እኔ።
ግድ የለህም።
ተው።
እሺ እሺ፣ በቃ።
የሆነ ዘዴ መፈለግ አለብኝ። እህቴ ደረቅ ነች። አንዴ ሰው ካመነች አመነች ነው። ምንም እንኳን ለእኔ ያላት አመለካከት ጥሩ ባይሆንም በእንደዚህ አይነት ሁኔታ ውስጥ ሆና ግን ዝም ብዬ ማየት አልችልም።
ምን አዲስ ነገር አለ?
ምንም አዲስ ነገር የለም። እንደ ጨከነችብኝ ነው።
ማድረግ የምችለው ነገር ካለ ለምን አላደርግልህም?
በፍጹም ምንም ማድረግ አልችልም ዳኒ።
በቃ እንዲህ አይነት ነገር በ life ውስጥ ይፈጠራል። የሚያልፍ ነገር ራስህን አትጉዳ።
የኔና የእሷ ነገር እንደዚህ በቀላሉ ለሚያልፍ ነገር የሚያስብል እኮ አይደለም።
ሁሉም እኮ አንተ ስትኖር ነው የሚሆነው። እባክህ ስለ ራስህ አስብ።
በእናትህ በእናትህ ዳኒ በቃ ተወኝ። ስለዚህ ጉዳይ አናንሳ በቃ።
አንድ ጊዜ Hello ቤትዬ፣ እንዴት ነሽ? ኧረ የኔ ውድ አንቺን ዘግቼ እንዴት ልሆን ነው? እንዴት ነሽ? ምን አለሽ? ምን ሆነ? ላይሆን ይችላል ውዴ፣ የምር አሞት ሊሆን ይችላል። ምን ችግር አለው ማሬ? አረ እንደ ባዳቲ ይቻላል ማሬ። ቴዳ አንድ ችግር ገጥሞኝ ነው እባክሽ፣ ደርሼ ልምጣ።
ይኸውልህ ስልኩን ነው የምጠብቀው። አሁኑኑ ይመጣል።
ምንድን ነው የምታወራው?
ይኸውልህ አንድ ቴክኒክ ተጠቀምኩኝ፣ አሁን ከች ነው የሚለው ታየኛለህ።
እንደዛ ከሆነ በጣም ጥሩ። መጥቼ በርቀት አይካለሁ።
እንዴ ይኸውልህ ታምም ያለው ስላት ምን ብትለኝ ጥሩ ነው? ራሱ ሆስፒታል ወስዶ ያሳክማል አለችኝም።
እንዴ ጭራሽ!
በጣም እኮ ነው የሚገርመው። ኧረ ኧረ ቴዳ አንተ በስንት ጣዕም፣ አንተ በስንት ጣዕም። እደደድ።
እሱን እንኳን ተወው፣ በቃ መጣሁ።
አንተ ከመምጣትህ በፊት አንጠልጥሎ ከወሰደኝ ግን ነገር ሁሉ አከተመ ማለት ነው።
መጣሁ፣ በቃ እየመጣሁ ነው ዳንተ።
ቤት ነኝ፣ የት ሄዳለሁ? አሞኛል እኮ።
ሆስፒታል ወስድሃለሁ። ምንድን ነው?
ምንድን ነው? ላናግርህ ፈልጌ ነበር።
ምንድን ነው?
የገባክልኝ ቃል እየሆነ አይደለም።
እንዴት?
ቴዲ ወደ አንቺ ይመጣል ብለከኝ ነበር። ያንን ተግባር የፈጸምነው።
እኔ ቴዲ አይደለሁም፣ የምችለው ነው ያደረኩት።
ታውቃለህ አይደለ? የፈለገ ነገር ቢሆን እኔ በሱ ላይ ምንም ነገር ክፉ ነገር ማድረግ አልፈልግም ነበር። ያፈቀራ ሴት እንድትሆ ካደረግን ላንቺ ያለው ልብ ይመለሳል ብለከኝ ነበረ። ያ ነገር ግን እየሆነ አይደለም።
አልሆነማ።
ዳኒ፣ ያደረግነው ነገር በጣም ስህተት ነው። ቴዲን በተደጋጋሚ ሰሞኑን ከርቀት ሆኜ እየተከታተልኩት ነበረ። ቴዲ በጣም ተጎድቷል። ያደረግነው ነገር በጣም ስህተት ነው።
እንዴት?
ይኸውልህ እሱ እንደፈለገ ቢጠላኝ በራሴ ጥፋት ነው። እሱ ላይ ያደረግነው ነገር ግን በጣም ስህተት ነው።
እና ምን አባሽ ልትሆኚ ነው?
ይኸውልህ ትሰማኛለህ? እንደዚህ ሆኖ እሱ ማየት አይምሮዬ አይችልም እያልኩክ ነው።
አንድ ነገር ብታደርጊ በጭንቅላትሽ ነው የምተክልሽ።
አታስፈራራኝ ባክክ። ይኸውልህ አሁንም የመጣሁት የ2 ቀን ጊዜ ልሰጥክ ነው። በዚህ 2 ቀን ውስጥ ለእሷ እውነቱን ካልነገርካት የሚፈጠረውን ነገር አብረን እናያለን። እሺ?
Hello።
Hello ቴዳ፣ ይኸውልህ እየመጣሁ ነው ብሎ ደውሎልኛል። እሺ በቃ እሱን እየጠበኩኝ ነው። የት ነህ አንተስ?
እኔም የሆነ strategic የሆነ ቦታ እየጠበቅኩት ነው።
በቃ እሺ፣ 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 ቻው ቻው። በቃ።
ምን ሆንክ? መቃሚያ ጨረስክ? ተነስ አሁን።
ምንድነው ተነስ ማለት? መንቀሳቀስ እኮ አልችልም።
ይኸውልህ እንስማማ። እህት 5,000 ብር ልካልሃለች፣ ግማሽ ግማሽ እንባጠስ። ተነሳ። ነገርኩ በቃ። ከዚህ በኋላ እኔም አላስፎግርህም፣ እንመቻቻለን። አስብ፣ እህት ምንም አይነት እምነት ለአንተ አይኖራትም። እኔ ቀስ በቀስ አመቻቻታለሁ። የሆነ ቻፓም እንዲበጠስልህ አድርጋለሁ። ነቃ በል አሁን፣ በቃ እንውጣ።
ይኸውልህ ትዋሸኝና ግን ነግሬሃለሁ።
የአራዳ ልጅ እንደዚህ ከተግባባን ይመች።
ውዴ፣ አንድ ነገር ላማክርህ ነበር።
ይቻላል።
መቼም አንተ ለእኔ እየሆንክ ያለው ነገር የጎደለኝን ብዙ ነገር እየሞላልኝ ነው። እና ያው ደጋግመን ስናወራ አንተም እንደኔ በፍቅረኛ የተጎዳ ሰው ነህ፣ እህትንም በሞት ያጣ ሰው ነህ።
አንድም አምስት ሴቶች በላይ የተጭበረበሩ ሴቶች ነፃ አውጥቻለሁኝ። ነገር ግን ለአንቺ ለምንድን ነው እንደዚህ የሚሰማኝ? ለምንድን ነው ከሌላው የተለየ የሚሰማኝ ስሜት ለአንቺ ያለኝ ለምንድን ነው? ሊገባኝ አልቻለም። ለሆነ ሰዓታት ራሱ ሳላውራሽ ስቀር ይጨንቀኛል። እንዳንቺ እንደዚህ የቀረብኩት ሰው የለም።
ልክ ነህ የኔ ውድ፣ ስሜታችን አንድ አይነት ነው።
ይህንን ሀሳቤን ለመግለጽ ምን ያህል ጭንቀት ውስጥ እንደነበርኩ ልነግርሽ አልችልም። ግን አንቺ ቀደምሽኝ እ?
አምላክ የተመሰገነ ይሁን። ነገሮች እንደዚህ በቀላሉ ይሆናል ብዬ አልገመትኩም ነበር።
ይገርማል። ሁሉ ነገር አምላክ ያለው ነው የሚሆነው። በሁለታችንም ልብ ውስጥ የነበረውን እግዚአብሔር ሞላው። ዛሬ የእጥፍ ድርብ ነው ደስታዬ። እግዚአብሔር ይመስገን።
እና ውዴ ታውቃለህ፣ ከዛ ከሲ ጋር በቅርቡ ስመጣ ልንጋባ ነበር። ቤተሰብም የኔ መምጣት ነበር የሚጠብቀው። አይገርምም? ምን አወራለሁ ብዬ ግራ ገብቶኝ ነበር።
እ? መልሼ ልደውልልሽ? አዎ፣ okay።
ስማ፣ ምን ሆነሃል? በስንት ጭንቀት ያመነጨሁትን ሀሳብ ተጠቅሜ ጉዳያችንን ሳንጨርስ ልም ብለህ ትሰወራለህ። እንዲህ እንዲህ እንዲህ! ስማ ደግሞ ሳልነግርህ፣ ኧረ ፈጣሪ ያለ፣ አንተ ምን አይነት መልቲ ሰው መሰለህ ሌባ። Sister የላከችልኝን ቻፓ bro ነቄ ብዬብሻለሁ አልታመምሽም ምናምን share እናድርግ ብሎ ግማሹን በጥሶልኝ አልሄድም። ኧረ ፈጣሪ ያለ። እኔ ይኸውልህ ቴዳዬ፣ ቴዳ ስንት አይነት ሌባ ስንት አይነት ምላጭ የሆነ ሰው አይቻለሁኝ። እንደዚህ አይነት double ምላጭ ግን አይቼ አላውቅም። ይኸው በደረቁ እኮ ነው የላጨኝ በደረቁ። ኧረ ፈጣሪ ያለ። እሺ ደግሞ ቆይ አንተ ያ ሁሉ ስትፎክር የነበርከው ሰውዬ፣ ያዙኝ ልቀቁኝ ቡራ ከረዩ ምናምን ስትል እከታትፈዋለሁ፣ ቆራርጠዋለሁ፣ ቀነጣጥበዋለሁ ስትል የነበርከው ሰውዬ፣ እሺ አየኸው፣ መጣህና አየኸው አይደለም? እሺ ከዛስ ምን አደረግክ? ተናገር እንጂ ምንድን ነው ዝም የምትለው? አስጨነከኝ እኮ እኔንም።
የማውቀው ሰው ነው።
ምን?
ያውም የልብ የምለው ጓደኛዬ።
No ቴዳ፣ የቀለድክ መሆን አለበት። እኔ ሁለታችሁ ልታጨልሉኝ ነው አይደለም? እኔን እንዴ?
ቆይ መቼ ነው የምታስተዋውቀኝ? ንገረኛ፣ መቼ ነው የምታስተዋውቀኝ?
ኤልሲዬ ትንሽ ቆይ። በእሷ ጉዳይ ግራ የገባኝ ነገር ስላለ ነው ያላስተዋወቅኩሽ።
አልገባኝም።
ለምን ይህን ጉዳይ እንደደበቀችኝ አላወኩም። በእሷ ጉዳይ ማጣራት ያለብኝ ነገር አለ።
ምን ማለት ነው? ምንድን ነው የምታወራው?
ሙሉ ለሙሉ ማስተዋወቅሽ እሷ የእኔ መሆኗን ሳውቅ ብቻ ነው።
ዳኒ የምርህ ነው?
ያው ልብስ ቀይሬ ልውጣ።
ይኸው ይኸው ይኸው። ምን አይነት ጉድ ነው የምትነግረኝ?
በጣም የምወደውና የልቤ የምለው ጓደኛዬ እንደዚህ ያደረገኝ።
አሁን አንድ እግሩን እዚህ ላይ ሰቅለህ አንጠልጥለህ ቂጥቂጡን እየገረፍክ ለምን እንደዚህ እንዳደረገ መጠየቅ።
አሁን እንደዛ አናደርግም።
ለምንድን ነው የማይሆነው?
ኦ አይሆንም አልኩ። በቃ ቸኩሎ መወሰን አያስፈልግም።
ግድ የለህም ቴዳ፣ ይኸውልህ ሁሉንም ነገር አንድ በአንድ እኔ እነግራታለሁ። በቃ
ተረጋጋ። እሱ አስቦና አቅዶ አይደለ እንደዚህ ያደረገኝ። እኔም ለሱ መልስ የምሰጥበት ጊዜ አለኝ።
ተው እንጂ ቴዳ፣ ይሄ እኮ ጊዜ የሚሰጠው ጉዳይ አይደለም እንዴ።
አንድ 2 3 ቀን ስጠኝ። ከዛ ምን ማድረግ እንዳለብን እነግርሃለሁ።
ኧረ ቴዶ በእናትህ በእናትህ ቴዳ ልጨርሰው እኔ።
አንተ ሰው የሚልህን አሰማም እንዴ? በቃ ተረጋጋ አልኩህ አይደል እንዴ?
እሺ ምን ልታደርግ አሰብክ?
ተረጋጋ። ቤቲን አውቃታለሁ። ቸኩለን እንዲህ ነው እንዲህ ነው ብንላት ነገሩ ሊበላሽ ይችላል። በቃ እኔን እመነኝ፣ ተረጋጋ አልኩህ አይደል እንዴ?
እሺ አትቆጣኝ። በቃ አንተ ካልክ እሺ ምን አደርጋለሁ?
ምንድን ነው ሀሳብሽ?
እኔማ መጥቼ አንተን አግብቼ ቀሪ ጊዜያችንን በፍቅርና በሰላም መኖር ነው የምፈልገው።
ታውቂያለሽ ፍቅር፣ እግዚአብሔር ይህንን መንገድ ባይፈቅድ ኖሮ ህይወቴን በብቸኝነት ብቻዬን ሆኜ መኖር ነበር ሀሳቤ።
ያመኑት ሰው ምን ያህል ሲጎዳ ስሜቱን አውቀዋለሁ።
ግን ፈጣሪ የፈቀደው ነው የሚሆነው።
ደግሞ ሌላ surprise።
ምንድን ነው?
ያን ከይሲ ሳልነግረው surprise ላደርገው ነበር።
ካልተጻፈ አይሆንማ።
እውነት ነው፣ የተጻፈ ነው የሚሆነው።
ዋናው አንቺ በሰላም ነይልኝ። እንደመጣች ከዚህ ከተማ
የሆነው ይሁን የትም ይሁን ከአንተ ጋር ደስተኛ ሆኜ መኖር ነው የምፈልገው። ሳንርቅ እነማማ ጋር ባህር ዳር እንሆናለን።
እሺ እሺ። እንዴት ነው ግን ስራ አንቺ ጋር? ስራ እንዴት ነው አንቺ ጋር?
ሜሪ፣ ከዚህ በፊት በማይሆኑ ቃላት ስላወራሁት ነገር ሁሉ በጣም ይቅርታ። ግን እኔና አንቺ ከዚህ በኋላ በፍጹም አብረን መሆን አንችልም። በተለይ አሁን ያለሁበት ሁኔታ ደግሞ በጣም ከባድ ነው።
ቴዲ፣ ለዚህ ሁሉ ተጠያቂው እኔ ነኝ። ለሆንከው ለደረሰብህ ሁሉ ተጠያቂው እኔ ነኝ።
ምንድን ነው የምታወሪው?
አዎ የሚሆን መስሎኝ ተታለልኩ። ራስ ወዳድ ሆኜ አንተን ለዚህ ዳረኩክ።
ሜሪ፣ አንቺ እዚህ ነገር ውስጥ የለሽበትም። ይሄ ጉዳይ በፍጹም አንቺን አይመለከትም።
ይመለከተኛል፣ አለሁበት። እንደዚህ ካረገ ጓደኛ ጋር ተባባሪ ነበርኩ። እባክህ ይቅር በለኝ። ይሆናል ተብዬ የገባሁበት የማይሆን ሆነ። አንተንም ለዚህ ዳረኩክ።
ምን? ነይ ቁጭ በይ።
መጀመሪያ ይቅር በለኝ።
ይቅር እልሻለሁ፣ ግን ነይ ሁሉንም ነገር ቁጭ ብለሽ በስነ ስርዓቱ ንገሪኝ።
በቃ የሆነው ነገር ሁሉ አንተ ወደ እኔ የምትመለስ መስሎኝ ያረኩት ነገር ነው። ግን ሳስበው ነገር ሁሉ ቅዠት ነው። በቃ አታለለኝ። ነገሩ ሁሉ የሆነው እኔ አንተን ስለምወድ ነው። ግን በቃ ሳስበው ነገሮች ሁሉ ቅዠት ናቸው። በቃ አንተን ደግሞ በዚህ ሁኔታ ሳይክ ራሴን ጠላሁት። በቃ ራስ ወዳድ ነበርኩ።
ስለ ሁሉም ነገር ግን በጣም አድርጌ አመሰግናለሁ።
ተቀየምከኝ፣ ጠላከኝ አይደል?
በፍጹም አልጠላሁሽም።
ቴዲ፣ እኔ ካንተ የምፈልገው ይቅርታን ብቻ ነው። ከዚህ በኋላ የኔና ያንተ ነገር ተስፋ የለውም። የፈለገ ቢሆን ግን አሁን ይቅርታን ስጠኝ።
ይቅር ብዬሻለሁ።
ከልብህ አይደለም?
ከልቤ ነው። ጥፋትሽን አምነሽ እዚህ ድረስ ለይቅርታ መምጣትሽ ራሱ በቂ ነው።
እሺ፣ አመሰግናለሁ።
ሜሪ፣ ሜሪ፣ ቁጭ በይ። ጉዳዩን ለማስተካከል በጣም ታስፈልግኛለሽ።
እሺ፣ በደስታ።
ዳኒ፣ አንድ ጊዜ ላውራ ፈልጌ ነበር። አላቅም ዳኒ፣ በቃ ጭንቀት ውስጥ እየገባሁኝ ነው።
ምን ነው ውዴ?
ማታ እንቅልፍ የሚባል ነገር አልወሰደኝም።
ምን ሆንሽብኝ?
አላውቅም፣ ብቻ እቺ ማታ ማታ የምታወራህ ልጅ እኔንም እንኳን ባታስተዋውቀኝ እኮ በድንገት መታ አንተን አግብታ ይዛህ ብትሄድ እኔ ምን ይውጠኛል?
ለምን ይህን ጠረጠርሽ?
እንጃ ብቻ አንተ ያልከኝ ነገርና ከእሷ ጋር በስልክ ስታወሩ የማየው ነገር አልገጥም ብሎኛል። የምሬን እኮ ነው። እኔ ራሴ የምለው የምንቀሳቀስበት ነገር እንኳን ሳይኖረኝ አንተ ጥለኸኝ ብትሄድ ምን ይውጠኛል?
ይህን ሳላስብ ቀርቼ መሰለሽ? ግን የሆነ እክል ሊገጥመኝ ይችላል።
ይሄው የፈራሁት ደረሰ ማለት ነው። ስጋቴ ልክ ነበር።
በእርግጥ እሷ ስትመጣ ልንጋባ ወስነናል። እሷ አዲስ አበባ እንደረገጠች የሆነ ገንዘብ ልትሰጠኝ ተነጋግረናል።
በምን ጉዳይ?
መቼም ለእህቴ የሆነ ነገር ልከፍትላት አይባልም። የሆነ ምክንያት ሰጥቻታለሁኝ። ገንዘቡ እጄ እንደገባ የሆነ ነገር እከፍትልሻለሁ። ብቻ በአንድ ጉዳይ ብቻ ሊበላሽ ይችላል ብዬ የሆነ ሀሳብ ይዞኛል።
እንዴት ማለት?
ቤተሰቦቿ ገጠር ነው ያሉት። እዚህ አዲስ አበባ ሳትመጣ ወደ ገጠር ቤተሰቦቿ ጋር ከሄደች አበቃ፣ ነገር ተበላሽ። ቤተሰቦቿ ብዙ ብር ያስፈልጋቸዋል። እኔም የሆነ extra ነገር እንደጠየኳት አውቃለች። ካሰብነው ነገር ላይ ከተረፈ ነው ያለችኝ። እኔ ግን የሚቻለኝን ነገር አደርግልሻለሁ።
ፍርሃቴ ሁሉ ልክ ነበር። አይገርምህም?
አትፍሪ፣ አይዞኝ። የፈለገ ነገር ቢፈጠር ሜዳ ጥዬሽ አልሄድም።
አጠቃላይ እቅዳችሁ ምንድን ነው?
እንደመጣች ይሄን ከተማ ጥለን ከዚህ ከተማ መውጣት፣ ኑሯችንን በሌላ ቦታ ማድረግ።
ወይ እንዴት ነሽልኝ? በጣም ነው የናፈቅሽኝ።
ማታ ማዳሟን አስፈቅጄ ስልክ ስደውል አታነሳም።
አዎ ስላልተመቸኝ ነው የኔ ፍቅር።
ዳንዬ በጣም ነው የምትወደኝ አይደል?
ለምን እንደዛ አልሽ? አዎ በጣም ነው የማፈቅርሽ።
ሰው አይደለሁ ከገጠመኝ አንጻር ነው።
ማሬ፣ የኔና አንቺ ፍቅር የተገነባው በቁስና በገንዘብ አይደለም። አብዛኛዎቹ የማይዘልቁት በገንዘብና በቁስ ላይ የተመሰረተ ስለሆነ ነው።
አመሰግናለሁ የኔ ፍቅር። በቅርቡ እመጣለሁ።
ማሬ፣ በደስታ ነው የምቀበልሽ። ያ ቀን ነው የናፈቀኝ።
ኦ ማዳም እየጠራችኝ ነው፣ ደውላለሁ።
እሺ መቼ ነው የምትመጣው?
በቅርቡ እመጣለሁ ብላለች።
እኔ ግን እየፈራሁ ነው።
ለምን?
የምር ግን እሷ ስትመጣ ገንዘቡን ተቀብለህ ሱቁን ትከፍትልኛለህ?
አትጠራጠሪ ብዬሻለሁ።
አላውቅም፣ ብቻ የበለጠ እየጨነቀኝ ነው።
አትፍሪ።
በቃ ልክ እንደመጣች የሰራችበትን ገንዘብ ተቀብሎ ወደ ስራ መቀየር ነው።
ኤልሲ፣ እንደዚህ አይነት ንግግር አልፈልግም። ተቸኩሎ አይወራም።
የምር ከተማ ቀይረህ አብረሃት ልትኖር ነው? ብቻ ነው ያላቅም። ዋናው ሱቄን ብቻ ክፈትልኝ።
እንዴ ቤቲ፣ በኢትዮጵያ ስልክ?
አዎ ማሬ ገባው።
እንዴት ሳትነግሪኝ?
እኔማ surprise አደርግሃለሁ ብዬ ነው።
ይሄ ምን አይነት surprise ነው? እ? እሺ እሺ እሺ፣ በቃ የት እንገናኝ?
በቃ እዛው እንገናኝ።
እሺ መጣሁ። እዛው ጠብቂ፣ እዛው ያለሽበት ጠብቂ። መጣሁ መጣሁ።
ምንድን ነው?
ቤቲ መታለች።
ሳትነግረህ?
Surprise ላድርግህ ነው የምትለኝ?
Surprise? ኦ በቃ እሺ። እይ ስማኝ፣ አፍጥነውና አሁኑኑ ያልኩህን ነገር አድርግ። እሺ አፍጥነው፣ ጊዜ የለንም።
እሱማ ግድ ነው።
ቤተሰቦቿ ጋር አልሄደችም አይደለ?
እዛ እንዳትሄድ አይደል እንደ ኤርፖርት መጥቼ እቀበልሻለሁ ስላት ጉድ ያደረገችኝ።
እሺ በቃ ስማኝ፣ ቤተሰቦቿ ጋር ከሄደች ዱዲ ነው ማናገኘው 5 ሳንቲም። ስለዚህ አፍጥነውና በቃ ማድረግ ያለብህን ነገር አድርግ። አፍጥነውና አግኛት እንጂ ምን ትጠብቃለህ? ሂድ አፍጥነው።
ምንድን ነው?
ዳኒ እስቲ ና ዝም ብለህ እቀፈኝ።
ምንድን ነው ቤቲ?
እስቲ ና እሺ ተረጋጋና።
ምንድን ነው የተፈጠረው?
እሺ ተረጋጋና ዝም ብለህ
እንዴት ነው የምረጋጋው?
እቀፈኝ እስቲ ዝም ብለህ።
ምንድን ነው የተፈጠረው ንገሪኝ።
እነግርሃለሁ። እሺ ተረጋጋ፣ እቀፈኝ።
ምንድን ነው ንገሪኝ።
ቀፈኝ። እሺ።
ምንድን ነው የሆነው? ምንድን ነው የተፈጠረው? እ?
ቆይ እነግርሃለሁ።
ቤት
ሻንጣዎቼን ዘረፉኝ።
ምንድን ነው የምትይው?
አዎ ተዘረፍሻል።
ፖሊስ ጣቢያ ምናምን ሄደሻል?
ከተወሰደብኝ በኋላ ሰዎች ፖሊስ ጣቢያ ወስደውኝ ነበር። ከኤርፖርት እንደወጣሁ አንተን surprise ላደርግ ላዳ ይዤ የመጣው። ከዛ መንገድ ላይ ተበላሸብኝ አለኝና ግፍ ያለኝና ጥሎኝ ሄደ።
Shit! ለዚህ ነበር ከኤርፖርት ሳትወጪ ደውዪልኝ ያልኩሽ። ለመሆኑ ውስጡ ምን ምን አለው ሻንጣሽ?
ችግሩ ይሄ ነው። ገንዘቦቼ ሁሉ ሻንጣ ውስጥ ነው ያሉት። ዳኒ፣ እኔ አልቅሼ ወጥቶልኝ ነው። ሰዎች እንኳን አንቺ ተረፍሽ ነው ያሉኝ። ወስዶ አንድ ነገር ቢያደርጉኝስ?
Shit! Oh my God!
ዳኒ፣ ዋናው እንኳን የተረፍኩ አንተ አለ ያለኝ አይደለ? የኔና አንቺ ፍቅር በገንዘብ አይለካም አላልከኝም? ዳንዬ፣ የኔና አንተ ፍቅር ንጹህ ፍቅር ነው። ለእናቴና ለአባቴ በሬ እገዛላቸዋለሁ ብዬ ነበር። ትንሽ ብር አለ፣ በሱ እገዛላቸዋለሁ። የኔ ውድ፣ እኔ እናንተ ንጹህ ፍቅር አለን አይደለ? ሰርተን እንለወጣለን።
አይደል? ድፍን የሆንሽ ሰው ነሽ። እስከ ዛሬ ድረስ የጠበቅኩሽ ንጹህ ፍቅር ፈልጌ መሰለሽ? ፍቅር በባዶ አይነፋም። እሺ።
አንተም እንደሌሎቹ ነህ።
እና ስተኝ የበጎ አድራጎት ድርጅት ያለኝ ይመስልሻል? እ?
ዳኒ፣ የቀለድኩ ነው በለኝ።
በሬ፣ ከብት፣ ላም ምናምን ትያለሽ እንዴ? ላም ነገር ነሽ። እሺ? የአንቺ ቀልድ አንሶ እኔ ስቀልድ አልገኝም። ከዚህ በኋላ አጠገቤ ድርሽ እንዳትይ እ?
የገዛ ጓደኛውን ክዶ የገዛ እህቱን ገሎ ለግል ጥቅሙ የሚሮጥ ወንድም የለኝም። እሺ።
ከደረሰብኝ ችግር ይልቅ የሁሉ ነገር የተቀነባበረው በጓደኛዬ መሆኑን ሳቅ መሬት ተሰንጥቃ ብትውጠኝ ደስ ይለኝ ነበር።
በጣም አዝናለሁ። ለዚህ ሁሉ ነገር ተጠያቂ እኔ ነኝ። በአጉል ተስፋ ተሞልቼ ነው ሁለት የሚዋደዱ ልቦችን የለያየሁት።
የተፈጠረውን ነገር ሁሉ ስሰማ በጣም ነበር ያዘንኩብህ። ቴዲ የወሰነው ውሳኔ ልክ ነበር። በቃ ሁሉንም ነገር ረጋ ብሎ ለማስተካከል መሞከር። ይሄንን ሁሉ ሴራ ደግሞ አብረን በጋራ ነው ያቀድነው።
ያደረግከው ተንኮል እጅግ በጣም የበዛ ነበር። እግዚአብሔር ቢያጋለጥ ኖሮ ይሄኔ ብዙ ነገር ታደርግ ነበር።
አየህ፣ የተንኮለኛ ሰው መጨረሻው ይሄ ነው። ፍቅሩ፣ ሜሪ፣ ኤልሳ በጣም ነው የማመሰግነው።
ወንድም አለም፣ አንድ እህት ወንድሟ በዚህ መንገድ ሲሄድ እያየች ዝም ካለች ወደ ሞት ሲሄድ አይታ ዝም እንደማለት ነው የሚቆጠረው። ይህንን ያደረግኩት ላንተ ስል ነው። መቼም ስጋዬ ነህ፣ ቆርጬ አልጥልህም። ለመለወጥ አንድ ብለህ ተነስ። እንግዲህ ከዚህ በላይ ትምህርት የለም።